ሎተሪ ደርሶ 26 ሺህ ብር ዕዳ መጥቶብህ ቀደህ በልተዋል። አፍቃሪ ሆነህ ሰርተህ ታውቃለህ?
እንዴ በጣም።
ተፈቃሪስ?
ማንም በዚህ ፊት ማንም ያፈቅራል?
አዎ። የጸሐፊዎቻችን ችግር ሳይሆን የጸሐፊዎቻችን ያገለባበጥ ችግር ነው ይላሉ ብዙዎቹ። ከፊልሙ ሲገለብጡት ከሌላ ፊልም ውሳኔ ከኔ ነው የተወሰደውም ሲል ሰው
አንድ ግብ ለመከላከያ ሰጠዋቸው። አይ ሌላ ነገር ልትባል ትችላለህ።
የወዳጅነት ነው። አዎ የወዳጅነት
ብታገባባቸው ሌላ መዘዝ ከሚመጣ ፈርተን ያው 3-1 ተከባብረን።
አለቀ። እሱን ፈርተን ነው። በጥይት ተመትተህ ታውቃለህ?
ወይ አውቃለሁ።
የግንባር
ያው በየሰፈሩ ሲተኩሱ ነበር የደስታ ምናምን ብለው ሲናደዱም እንዲተኩሱ ነው።
ሲናደዱ ከባድ ልጁ ቀጫጫ ስለሆነ ቴዲ ድርቅ ብሎ በአንድ እግር ሎጭ የለም ማለት ቅንድብ ላጭተህ ታውቃለህ?
የታንክ የለም።
አታውቅም?
ቶፓስ ምላጭ ገዝቼ መጣሁ። 3 ነው ምናምን ምላጭ ማለት ነው።
አዎ ቢኒ ነበረች። 6 ወር ሙሉ በሻሽ ነው ሰዎች check አድርጌያለሁ።
የወንድ
ምን አለበትን እየተቀረጽን የሆነ ሚሪንዳ ከተውልህ አይቼዋለሁ። Check አድርጌያለሁ ደጋግሜ።
አዎ ሰው ጠጥቼ የምሰራ ነው የሚመስለው።
ክቡራትና ክቡራን ተመልካቾቻችን ይህ ማብሪያ ማጥፊያ ነው። እኔ ደግሞ ላጲስ ነኝ። ቴሌቪዥኑ ተወዳጁ አርቲስት ቴሌቪዥን ነው። ዛሬ እንግዲህ አንድ ተወዳጅ ተዋናያን አበዛው ብዙ ስለሰራ እኮ ነው። ተወዳጅ ተዋናይ ይዤላችሁ መጥቻለሁ። ቴዎድሮስ ክፍሌ ወይም ቴዲ ጭንቅሎ ይባላል። ጭንቅሎ እንኳን እኔ ብቻ ነው።
አይ አሁንማ ተለመደ።
ጭንቅላት ይፍረስ ትል ነበር ድሮ።
በፊት በፊት
ቴዲ እንዴት ነው?
አለልህ። እንዴት ነህ?
በነገራችን ላይ ቴዲ በጣም ጓደኛዬ ነው። ፊልም እንደውም የመጀመሪያ የኔን የመጀመሪያ የእሱን 41ኛ ፊልም አብረን ሰርተናል አይደል ቴዲ?
የመጀመሪያ አዎ። ምን አለበት ምን አለበት
የኔ script ነበር። ምንም አላገኘውም እኮ ምን አለበት ብዬ ምንም ሳላገኘው ወጣሁ።
እንዴ? ማን ምን አገኘ?
አዎ ምንም አላገኘሁም።
እኛስ ምን አገኘን እንዴ?
አንድ ሰው ነው።
ያው ምሳ ሰዓት እየተቀየሱን እየሄዱ ምናምን በመከራ ነው የሰራነው። ታስታውሳለህ?
በጣም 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 ምናልባት ግን ቴዲ አንድ ጥያቄ እጠይቅሃለሁ ብዬ ሁሌ ለምንድን ነው ወንዶቹ ሳንቲም የላቸውም ፊልም ላይ ያሉት? ሴቶቹ ከየት ነው የሚያመጡ ሳንቲም?
ወይኔ ከዚህ በፊት ይህን ጥያቄ አንድ ሰው ተጠይቆት ፊልም ስራ ለወንዶችና ለሴቶች እንዴት ነው ሲባል ያለውን ሰምተሃል።
አልሰማሁም።
ሴቶችን ያበላል ወንዶችን ይበላል ብሏል። እንግዲህ መምጫው መንገድ
አዎ ግን ሴቶቹ አሁን ሁሉንም ሴቶች ስናይ መኪና አላቸው፣ ቢያንስ ቢያንስ መኪና አላቸው።
የፈለገ አዎ ከመኪናም በላይ ያላቸው ሴቶች አሉ።
አዎ ወንዶቹ መኪና በላቸው።
እንግዲህ መኪና በላቸው
ለማንኛውም ቴዲ ጭንቅሎ በጣም ብዙ ጨዋታዎችን እንጫወታለን።
በላም በል እንጂ።
በደንብ አውቀዋለሁ። ስለዚህ ብዙ ማስወራው ብዙ የምናወራው ነገር አለ። ቴዲ ስለመጣ ደስ ብሎኛል። በጣም ብዙ ፊልሞችን ሰርቷል። እስቲ ሙዚቃ ደስ ያለ ሙዚቃ ጋብዝና እንመለስ።
ሙዚቃ ያው የጥልዬን አንዱ ሙዚቃ
በክሊፕ እሺ።
በክሊፕ ቢሆን
እስቲ የጥላሁን ቆየት ካሉ ሙዚቃዎች፣ በጣም የጥላሁን አድናቂ ነው በነገራችን ላይ፣ ከጥላሁን ቆየት ካሉ ሙዚቃዎች አንዱን ጋብዘናችሁ የተወሰነች አሳይተናችሁ እንመለሳለን። ይህ ማብሪያ ማጥፊያ ነው እንዳይረሳ። እኔ ደግሞ ላጲስ ነኝ። ተወዳጁ አርቲስት ቴሌቪዥን ይህን ፕሮግራም ይዞላችሁ መጥቷል። ቴዲ ጭንቅሎ አለ፣ እኔ ያለሁኝ። ማብሪያ ማጥፊያ ይቀጥላል። መልካም ቆይታ።
ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
ከጥላሁን ጥልዬ ከክቡር ዶክተር አርቲስት ጥላሁን ገሰሰ ሙዚቃ ትንሽ ቆርጠን ካሳየናችሁ ተመልሰን መተናል። ቴዲ ጭንቅሎ
ወይ
ምን ያህል ፊልሞችን ሰርተሃል? እስቲ ቁጠራቸው በግምት ቢያንስ።
አሁን ልቁጠር ብል የምረሳቸው፣ ምክንያቱም ከሲዲ ጀምረህ ልትቆርጥ ነው። ከሲኒማ በፊት ሲዲዎች ነበር ስንሰራ የነበረው።
በተለይ ከእንድሪያስ ጋር አልረሳውም።
Wow በጣም
ከእንድሪያስ ጋር አንድ 7 8 አልሰራችሁ?
እንድሪያስ ፊልም ፕሮዳክሽን ጋር በጣም እንዴ ሰርተናል እንጂ።
ከኔ ጋር ራሱ አንድ ሁለት ሰርተናል የVCD። ከኔ ጋር አዳምና ሔዋን።
አዳምና ሔዋን ከዛ
ርዕስ ባጠራ ግን ጥሩ ነው። ገብቶ የቲክቶክ መጫወቻ እንዳያደርጉ። እሺ
አዎ እንድሪያስ ፊልም ፕሮዳክሽን ከእንድሪያስ ጋር በጣም ብዙ ስራዎች ያው የዜግነት ክብር ቁጥር 1 ቁጥር 2፣ አረ በጣም ብዙ ከሱ ጋር ከ10 በላይ አለን።
ብዙ ሰርታችኋል። የዜግነት ክብር የሚል ኧረ ከእሱ ጋር በጣም ብዙ ነው። እንድሪያስ ራሱ ትንሽ ሳንቲም ከቸገረው ቴዲ እንስራ ይል ነበር።
እኔ ጋር እንስራ።
አሁን በነገራችን ላይ እንድሪያስ ፊልም አካዳሚ የሚል ከፍቷል። ብዙ ተማሪዎችን እያወጣ ነው።
Wow በጣም
ከልፋቱ አንጻር ይገባዋል።
በጣም ይገባዋል። በጣም
አዎ በጣም ደክሟል እውነት ለመናገር።
በጣም ለፍቷል፣ ደክሟል።
አዎ ማለት እንደውም ብዙ ፊልም የሰሩ ሰዎች አሉ። የእሱ ፍላጎት ስለሆነ ነው እዚህ የሚያደረሰው።
አዎ
ቴዳ እንደው ብዙ ጊዜ ሰዎች የሚያነሱት አንድ ጥያቄ አለ፣ እኔ ጋርም ደጋግመው የሚጠይቁኝ፣ ለምንድን ነው የሰካራም character ብቻ የሚጫወተው?
አይ አሁን ይሄን ጥያቄ ብዙ ጊዜ ነው ተደጋጋሚ ነው የሚነገር የምትጠየቀው። ያው እኔም እመልሰዋለሁ።
እኔም እመልሰዋለሁ።
አንዳንድ አዘጋጅ ላለመልፋት ቀጥታ የሚመጣ ነው የሚመስለኝ እኔ ጋር ላለመልፋት በቃ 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 እራሱ የስራው ምናምን ሌላ ሰው አምጥቶ ገና የስካር እስኪያስጠና ምናምን ይጨንቃቸዋል መሰለኝ ይከብዳቸዋል።
ላለመመልካት ሲያይ ሰካራም ፊት ነው።
እሱ ነው። አሁን ግን በተለየ character ኦች እየሰራሁኝ ነው ያሉት ከእግዚአብሔር ጋር ማለት ነው።
ከሰካራም ከሰራው አይገባንም በጣም ደስ ይለኛል።
አይገባንም በጣም አሪፍ ነው።
በጣም ደስ ይለኛል ከሰካራም ከሰራው።
በጣም ነው የምወደው። የማታን እኔ አንድ scene ብትሆንም የማታ ላይ ካያት አንድ scene ነች ያለች፣ ግን በጣም በጣም ከሰው ማትወጣ scene ነች እሷ።
የማታ በቀን አሰራው። በጣም በጣም ቆንጆ እንትን ያልተሾፈ የሚል ፊልም አለ።
የማታ ላይ አሪፍ ነው።
እሱ ላይም በጣም ቆንጆ ነው በነገራችን ላይ።
ያልተሾፈው አሪፍ ነው። የኤልያስ ስራ ነው፣ ነፍሱን ይማረውና።
እኔ ግን እውነት ለመናገር ቴዲ ቴዎድሮስ ክፍሌ ወይም ጭንቅሎ ይቅርና ጭንቅሎ የመጀመሪያ ወይ አዲስ አበባ ላይ በሰራው ስራ ነው።
እሺ ወይ አዲስ አበባ የመጀመሪያ
በትወና እኔ ብዙዎቹን ይበልጣል ብዬ እከራከራለሁ። ስለ አንተ የምር በጣም ጎበዝ ተዋናይ ነው። የተሰጠውን character በጣም ውስጥ ገብቶ ነው የሚሰራው። ከመጠጥ ከሰካራም character ውጭ በደንብ ብዙ ነገሮችን እንደምሰራ አምናለሁ።
አሉ። አሁን አዲስ ስራ በቅርቡ የሚወጣ አለ ማጀቴ የሚል፣ ማጀቴ ሄደን የሰራ ነው።
እሺ
ሰሜን ሸዋ ማለት ነው።
እሺ። አሁን ወደዛ ነው ፊልም ሰሩ ጠቅላላ።
እዛ ነበር እኔ በአጋጣሚ አጣዬ ሲበጠበጥ እዛ ነበር እና አጣዬ ስጠፋ ማለት ነው ከማጀቴ ልጆች ጋር ነው የሰራ ነው።
Okay እሺ።
እዛ ላይ ሌላ character ነው፣ ከመጠጥ ከምናምን ምናምን የማይነካካ ወጣ ያለ character ነው። ከሙሉዓለም ጌታቸው ጋር ነው የሰራ ነው።
Okay
በቅርቡ ይወጣል። ሌላ እንደዚሁ የሳሚ ካሳሁን ካየኸው መልካም ሴት ላይ ምንም እንትን የለውም።
ሳሚ ካሳ።
በቃ ከእንደዚህ አይነት character ኦች ሰው
አይ እኔማ ዲሉ ላይ መጠጥ አለው እያልክ እየተስማማ ነው እንደ ልጅ ብዬ እኮ አዎ፣ በብዛት ምን አለበትን ሰራ ራሱ የኔ እኮ
እንትን ነው የሚመስልህ ደግሞ እግዚአብሔር እኔ በጣም ነው የሚገርመኝ። ምን አለበት ራሱ እሺ፣ አንተ ራሱ ስትጽፈው ምን ብለህ ለምን መጣህ እኔ ጋር ሲጀመር?
ምን አለበትም። አይ በነገራችን ላይ እኔ አንተን አይቻልም የጻፍኩት ትዝ ስል ከሆነ cast ሲደረግ አሊ ብርሃን ነው አንተን cast ያደረገው እንጂ እኔ እና አንተ አንተዋወቅም ነበር።
ግን cast ኡ ሲደረግ እኔ ስደረግ ተስማማ። በቃ
እና እንግዲህ ጠይቅ እዛው ዙሪያ አካባቢ
እሺ።
እስቲ የተለያዩ cast ኦች እኮ መስራት ይችላል። ቴዲ ግን አሁን ዝም ብሎ ይተውንልን ቢባል ምን አይነት ትወና ይቀላል?
እኔ ነገሮች ናቸው ወደ ኮሜዲ ያመጡኝ ሲጀመር ማለት ነው። በጣም ውስጥ የሚያለው tragedy ስራ ነው። በደንብ የምሰራው አለኝ ከምር በስሜት ማለት ነው። Tragedy ብሰራ ደስ ይለኛል። ሰርቻለሁ፣ ሞክሬዋለሁ፣ አይቼዋለሁ።
አፍቃሪ የሆነ ሰርተህ ታውቃለህ?
እንዴ በጣም ማንም በዚህ ፊት ማንም ያፈቅር
ተፈቃሪስ? አዎ አሁን ትሬ መስሎኝ ልነሳ ነበር።
ነበር። አረ ያው character ኡ ላይ ፊልሙ ላይ ላይኖር ይችላል፣ በህይወቴም
አይ በዚያ ማለት በነገራችን ላይ ለፊቱ የሚመጥን ድስት ግጣሙን አያጣም የሚባል። አይ ቴዳ በነገራችን ላይ ፊልም ላይ እኮ መልክ አይደለም።
ነው
በነገራችን ላይ የሰው ልጅ ብዙ ጊዜ እኛ ሀገር እየተሳተ ያለ ይመስለኛል በሚሰራበት ሰዓት ላይ።
የተለመደ ነገር ሆነ። ይኸውልህ አሁን እኛ ሀገር በቃ የሆነ አንድ ምስኪን ድሃ የሆነ ሀብታም ሴት ያፈቅራል ምናምን ምናምን፣ የአማርኛ ፊልም መጨረሻውን እናውቃለን ይልሃል ተመልካቹ።
አረ መጨረሻ መጀመሪያውን ሁላ ማወቅ ጀምሯል።
ስለዚህ እንደዛ ስላለ ጸሐፊዎች ደግሞ በተለየ ነገር ቢመጡ መልካም ነው።
ብዙ ጊዜ እንደውም ምናልባት የጸሐፊዎቻችን ችግር ሳይሆን የጸሐፊዎቻችን ያገለባበጥ ችግር ነው ይላሉ ብዙዎቹ። ከፊልሙ ሲገለብጡት ከሌላ ፊልም አንድ እንደው እንድሪያስ እኮ ያለው አለ።
ወይ እንደ ውሳኔ ከገለበት ካይቀር እንደዛ መገልበጥ ነው በቃ በትክክል ማለት ነው።
የውሳኔ በካርቦን ነው በካርቦን።
Angle በ angle close ም close ነው ምናምን እሱ ደስ ይላል። ጥንቅቅ አድርገህ መስራት ነው።
ከዛ በኋላ ግን ውሳኔ ከኔ ነው የተወሰደውም ሲል ከበሮ የህንድ ፊልም ነው።
ከበሮ አዎ ዱም የሚል ፊልም ነው።
አይደል? ዱም የሚል ፊልም
እሱም ፊልም የሚገርመው እኔ አይደለሁም የገለበጥኩት።
እንዴት ገለበጥከው እሱን ቴዲ? Okay፣ ደራሲ ግን ቴዲ ነው የሚለው።
አንድ አሁን ውጭ ነው ያለው አብዱ ይባላል። ከዛ በኋላ አስተካከል ነው እኛ።
Okay፣ እሺ
አብዱ የሚባል ልጅ ነበረ፣ ኖርዌይ ነው ያለው መሰለኝ አሁን።
እሺ
ከእሱ ጋር ልንሰራው ሙሉን ሲዲውን አምጥቶ ሰጠኝ ማለት ነው። ይህን ፊልም እንስራው ብሎኝ ትርጉም ትንሽ እችል ስለነበረ
እሺ። ህንድኛ ትተረጉማለህ?
አዎ ሰርቻለሁ፣ ቪዲዮ ቤትም ሰርቻለሁ።
እስቲ ቀጥል።
እና ተረጎምኩት፣ ሰጠሁት። እሱ ካሜራማን ነው editor ነው ምናምን ልንሰራው ማለት ነው። የዛኔ በሲዲ ነበረ፣ ሲዲ ነበር የምንሰራው። ልጁ መሀል ላይ ወጣ፣ ተጽፎ ካለቀ በኋላ ወደ መኖሪያ ሀገሩ ሄደ።
ወደ እሺ
ከሄደ አይቀር ከለፋንበት አይቀር ተባለና እኛ እንስራው ብለን ሰብሰብ ብለን ጓደኛሞች ክበብ አብረን ሰራን።
ያሉትን ሰብሰብ አድርገህ መጨረሻ እኔ እጅ ላይ ጣለ።
ከዛ አንተ በላይ ወደቀ። እንደዛ ሰራ ነው
ለማንኛውም በጣም ቆንጆ ጊዜ ነበረ። ከበሮ ቆንጆ ፊልም ነበረ።
በጣም።
ከሰዓቱ ርዝማኔ ውጪ
አዎ የ2 ሰዓት አንድ ፊልም ተተርጉሞ የ2 ሰዓት ቀረ።
የዲጄ ኪንግስተን ባለቤት ሪዝቫን ስለሺ እዛ ፊልም ዋና ገጸ ባህሪ ሆና ነው የምትሰራው ከበሮ።
ሪዝቫን ስለሺ አለችበት። አዎ ከበሮ
አዎ እንግዲህ ያው ጊዜዎች ይሄዳሉ ምናምን። ከቴዲ ጋር ግን ብዙ ጨዋታዎች አሉ። ገና አልጀመርንም። በጥይት ተመትተህ ታውቃለህ?
ውይ አውቃለሁ።
የግንባር
እኛ ቤት ግንባር፣ እኛ ቤት ግንባር፣ ጨወረንዳ ግንባር
አዎ ቴዲ የጨበረንዳ ልጅ ነው።
እንትን ነው። የካቲት 11 ህወሓት ጫካ የገባበትን የሆነኛ አመታቸውን ያከብሩ ነበር እና ሲያከብሩ ሌሊት ላይ ነው።
አዎ
በጣም ተኩስ ነበረ። ልጅ ነበርኩኝ የዛኔ። በጣም ይተኮስ ነበረ። Father mother ም ተነሱ፣ በር ተከፈተ ምናምን በቃ የሀገር ጥይት ነበር እና ተኝቻለሁኝ እኔ።
እሺ
ታላቅ ወንድሜ ነበረ፣ የታላቅ የታላቅ አለማየሁ ክፍሌ ነበረ። መሀል ላይ መጣ፣ በቃ በር ዘጋግተን ተኛን ማለት ነው። የሆነ ሰዓት ላይ ሞቀኝ፣ ራሴ የሆነ ከበደኝ ምናምን፣ ይሄ ፊቴ በጣም እንትና እና አብጧል፣ ደም እየፈሰሰ ነው።
ጭንቅላት ፍቅሩን አከለ ፊት።
የፍቅሩ ጭንቅላት ነው። እዛ ስነቃ ምናምን በቃ ብድግ ስል ይጥለኛል ወደ መልሶ ማለት ነው።
እሺ እሺ
እና ማዘርን የጠሯት በቃ ገባኝ እንደተመታው ምናምን ገባኝ መሰለኝ፣ ደም አየሁኝ ምናምን ደነገጥኩኝ።
okay።
ማዘርን ሞትኩኝ ብዬ ቀሰቀስኳት።
ተኝተህ ነው? በየት በኩል መጥቶ ነው?
ተኝቼ በዚህ ነው የገባችው አይመስልም።
በዚህኛው side በዚህኛው? አዎ
በዚህኛው በዚህ ገባችና በዚህ አካባቢ ነው የወጣችው። እና ሲነሱ እንዳለ አንሶላው ጣራ ቀዶ ነው የገባው።
ከላይ okay። በጣራው በኩል ነው የገባው ማለት ነው።
እና የአይን አምላክ የሚባል ነገር አለ።
አዎ አዎ እውነት ነው።
እኔ የምርም ነው እንዲህ ተኝተህ ማለት በዚህ እግዚአብሔር ሲጠብቀኝ ማለት ነው።
ገባ አጥንት ስታገኝ እንግዲህ ስለበረደችም ይሆናል።
የበረደችም ስለሆነች ነው ሾልካ። እኔ ሆስፒታል ሆኜ ፍራሽ ላይ ነው ጥይቷ የተገኘችው
አዎ okay። እዛው የተኛበት ጋር
የተኛውበት ላይ ማለት ነው። ከዛ ተሸክመውኝ ወሰዱኝ ሆስፒታል ጳውሎስ። ጳውሎስ ወረፋ ነው። በቃ በአጠቃላይ የሚመጣው በሽተኛ በሙሉ የዛኔ በሌላ case የሚመጣ አልነበረም። በጥይት የተመታ በሙሉ ነበር ሲመጣ የነበረው።
በደስታ የተኮሱት ነው።
ያው በየሰፈሩ ሲተኩሱ ነበረ የደስታ ምናምን ብሎ እና በጣም ብዙ ሰው ነው የተመታው።
ሲናደዱ እንዴት እንደሆነ ማየት ለደስታ ያላ ጥይት ሲናደዱ ከባድ ነው።
መጨረሻ የካቲት ገባው ማለት ነው። ቀራ አዴ ሲናደዱም እንዲተኩሱ ነው የታንክ እንደዛ ሆኖ በቃ
የለሁበትም። አንተ ቢያንስ አንድ ጥይት ቀምሰህ እኔ ሳልቀምስ
አዎ ከቀመስክም ነው አትፈራም፣ ችግር የለውም።
አይደል?
አዎ የባርክ ሽታ ትላለህ።
አይቀር
በቃ እንደዛ አለፈ እላለሁኝ። በቃ
አሁንና በቃ ቀጣይ መንግስት እንግዲህ ሲያከብር አንተ ቤት ላይ ዘጋግተህ ነው።
ጣራ ላይ
አይ ከዚህ በኋላ እንኳን ጥይት የለም በሮኬት ነው እንዴ ቀለል ብሎ ነው።
አይ በሮኬት ነው የሆነው፣ ያሁኑ በሮኬት ነው፣ ችግር የለም።
ለማንኛውም እሺ፣ ከዛ በኋላ ግን ምንም አይነት ስሜት አልተሰማህም?
ህመም ምናምን ውይ ነበረው፣ በጣም ህመም ነበረው።
ለብዙ ጊዜ በተለይ ቅዝቃዜ ምናምን ሲሆን
አዎ በጣም ንፋስ ሲነካህ ምናምን እንትን ይላል፣ አይኔ ያነባ ነበረ። ትደነግጣለህ። በቦታው አጠገብ የሆነ ሰው ሲሞት ስታይ በጥይት ተመቶ የኔ እዚህ ጋር ሆኖ እንደውም የሆኑ አባት ናቸው በዚህ ነው የገባባቸው እሳቸው። አንድ በያጅ እየሰራ በእሱ እንደዚህ በፊት ለፊት ነው የገባበት። እነሱ ተከበህ እያየህ እደነግጥ ነበረ እና ከአንገት በላይ ቅድሚያ ይሰጣቸው ከአንገት በላይ ግቡ እየተባለ ሰውየው እኔን እያጽናኑኝ አጠገቤ ሞቱ። ከዛ በቃ እኔ የምሞት ነው የመሰለኝ።
ከባድ ነው ግን ማለት እንዴት ለደስታ ይሁላ ጥይት አሁን ቢያስቀምጡት ጥሩ ነበር።
ኧረ ኢየሱስ አይደረግም።
ለማንኛውም
ይጠቅማቸው ነበር።
ቴዲ እንግዲህ አሁን ብዙ ፊልሞች ይኖራሉ ብዬ ተስፋ አደርጋለሁ። ግን እስቲ ለቴዲ character ቀይሮለት። እኔ ራሱ ከዚህ በኋላ ብጽፍ በፍጹም እንደው መጠጥ የሌለ በኪኔቶ ነው የምሰራት በቢቱ።
በእንትን ይሻ በቪንቶ ምናምን
ከቴዲ ጋር ቆንጆ ጨዋታ እናደርጋለን። ከመሸጋገሪያ በኋላ ተመልሰን እንመጣለን። እኔ ላጲስ ነኝ፣ ቴዲ ጭንቅሎ አብሮኛል። ማብሪያ ማጥፊያ ነው ፕሮግራሙ። አርትስ ቴሌቪዥን ተወዳጁ ይኸው ያቀርብላችኋል። ተመልሰን መጣን። ከመሸጋገሪያ በኋላ ተመልሰን መጥተናል። ቴዲ ጭንቅሎ እዚህ ያለ ምንድን ነው የለበስከው ቴዲ? የዛሬ አረንጓዴ ቢጫ ቀይ እንደሆነ አውቃለሁ። ደስ ይላል በጣም።
የኢትዮጵያ
የኢትዮጵያ ባንዲራ ነው። ጎፈሬ ይላል።
ጎፈሬ የደጋፊዎች ማህበር ያዘጋጀው ማሊያ ነው።
Okay።
ከመከላከያ ጋር ባለፈው የገቢ ማሰባሰቢያ ፕሮግራም ነበር።
ተጫውታችሁ ነበር?
አዎ አዎ።
ተጫውታችሁ ነበር። ቤት ሆናችሁ ነው እንዴት ተጫውታችሁ?
እኛ ቤት
3-1 ዘልቅ ብዬ ነው።
እንዴ በጣም ጎበዞች ናቸው።
አትጋጠሙም አይደለ?
ከኛ ትንሽ የተሻለ ይጫወታል የምትለው አባዬ መኮንን ላከ አማኑኤል በጣም ጎበዝ ነው በጣም
መኮንን ነው የሚጫወተው ከእናንተ? አይ አይደለም፣ እንደው ሩጫ ላይ እናንተ አትጫወት፣ ሩጫም ከእናንተ አባዬ እየሰማን ነው።
ጎበዝ ነው በጣም ከፊት ስለሆኑ ደሬና እሱ ከፊት ስለሆኑ ወደዚያ አይመለሱም። እኔ 90ውን ደቂቃ ሙሉን ስሮጥ ነበር ያልኩት።
እንደውም ፎሪውላ ና ተመለስ እየተባልክ ነው።
አንድ ግብ ለመከላከያ ሰጠዋቸው።
ራስ ላይ አገባ።
ለምን እኔ ሰጠሁትና ገባው። አይ ሌላ ነገር ልትባል ትችላለህ።
የወዳጅነት ነው። አዎ የወዳጅነት
ብታገባባቸው ሌላ መዘዝ ከሚመጣ ፈርተን ያው 3-1 ተከባብረን
አለቀ። እሱን ፈርተን ነው። አይ እንደው ነው የሰማሁት ጎሉ ላይ ተጠምዶ ነበረ። ወደዛ አልደረሳችሁም አሉ ጨርሶ።
አይ የለም የለም አይደለም ተከባብረን ነው። ግን የአማኑኤል ግብ በጣም ይገርም ነበር።
ኧረ አዎ
የመከላከያ የሶስቱ ግብ የአማኑኤል አንዱ ብቻ በቂ ነው። በጣም ከመሀል ሜዳ ነው ሹቱን የመታው።
አዎ እኮ አልቆ ተነፍቶ ሲወጡ ነው።
International ግብ international ግብ ነው ያገባው።
እግዚአብሔር ደስ ይላል።
Seriously በእውነት አማኑኤል በጣም ይችላል።
አማኑኤል ኦ እንግዲህ የለውም የተቀረጸ ቢኖር replay እናሳያቸው ነበር።
አማኑኤል በጣም ጎበዝ በጣም በጣም ጎበዝ ልጅ ነው እና ከመከላከያ ጋር ነው ደስ የሚል በቃ 3-1።
ተሸንፋችኋል። ያው እንግዲህ ለመከላከያ ክብር የሚገባ ለዛም ድጋፍ ይመስለኛል አይደል?
አዎ አዎ ክብር ይገባል እንዴ በጣም
አዎ በጦር ሜዳ እንግዲህ እየወደቁ ያሉ ወገኖቻችንን እየጠበቁ ያሉ ናቸውና አንዳንዴ እንደዚህ አይነት ፕሮግራሞች አስፈላጊ ናቸው።
በጣም በጣም እውነት።
እኔም ብትነግሩኝ እጫወት ነበር ቢያንስ እኔ
አይ የሚቀጥለው ፕሮግራም ስላለ ያው በተመልካች ፊት እንግዲህ እንጠራለን።
ኧረ እገባለሁ። አንዴ በነገራችን ላይ ቴዲ እየተጫወትን ሎጫ ገባሁበት ልጁ ላይ ትዝ አለ።
ውይ እሱ ሎጬ እኮ አይደለም በስህተት ነው እንዴ።
ልጁ ቀጫጫ ስለሆነ ቴዲ ድርቅ ብሎ በአንድ እግር ሎጭ የለም አለ።
የለም እንዴ እሱ ላይ ሎጬ ማግባት በጣም ይከብዳል። አይከፍትም እኮ እንዴ ንጉሱ በለው።
ቤት በኩል አለ።
አሁን ንጉሱ ላይ ሎጬ ታገባለህ? ጓደኛ ነው።
በነገራችን ላይ ጨው በረንዳ በጣም ጨዋታ አለ። ምንድን ነው የሰፈራቸው ድምቀት ነው፣ በስም ይታወቃል። አዎ፣ እንደውም መቀለጃህም ነው
ኧረ ማን እሱ ላይ
እኮ፣ ወይ ይቀልድባል ወይ ትቀልድበታለህ። ብቻ ቀልድ አይጠፋም።
አይ ተከባብረን ነው ከሱ ጋር።
ደውሎ ይነግረኛል። ጭንቅሎ ሰማህ እንዴ ምናምን ይለኛል።
አዎ ተከባብረን ነው።
የማይቀር ነው።
አሁን መከባበር ጀምረናል እና ከእግዚአብሔር ጋር ተከባብረን ሌሎቹ ላይ ነው እንግዲህ።
እሺ አዎ እንደውም ቱቱ ተባለ አሉ።
አዎ እሱ አፍ አትግባ እኮ ይባላል። አዎ ከሚስቱ ጋር እየሄደ አዎ ከሚስቱ ጋር እየሄደ ነው።
ከሳ በጣም ከስቶ ነው አይደል?
ልጅ ሆነ ልጅ ሆነ አዎ የእርጅና ምናምን አይመስልም።
ልጅ ሆነ እንደ ጭጭት አለ።
በጣም ልጅ ነው በቃ ገና ህፃን ሆነ እና ከሚስቱ ጋር እየሄደ የድሮ የሩቅ ዘመድ አገኘቻት።
እሺ አዎ ህፃን እየሆነ መጣ ነው። እሺ እሺ
ሚስትየውን ነው ረጅም ጊዜ ተለያይተዋል።
እሺ አዎ
መውለዷን ታውቃለች ምናምን ግጥም አርጋ ስማት እሷን ንጉሱን ቱቱ ልጅሽም አደገ ብላ ግንባሩን ዳግም አደገ ብላ ግንባሩ
ዳግም አደጋለች። ጨዋታ አይጠፋም። በነገራችን ላይ አንዴ ከነ ቴዲ ቤት ስወጣ፣ በነገራችን ላይ ቤተሰብ ነን። ከነሱ ቤት ስወጣ አንዱ ተያይዘዋል ተናንቀው፣ ምንድን ነው ሲባል አንዱ text ላክልኝ ብሎ ታፈቅርሻለሁ ቢለውን አፈርጥሻለሁ ብሎ ልኮላል።
አፈርጥሻለሁ
ከባድ ነው በጣም ብዙ ታዋቂ ሰዎች የፈሩበት ነው። አንደኛው ቴዲ ነው።
አሉ ብዙ ሰዎች አሉ።
አሁን ምን ላይ ነህ ቴዲ ያለው? ፊልሙ ያዋጣል እያዋጣ ነው ያለው?
አንድ ስራ እኔ ሞክረን ነበር ለሲኒማ ዓለምም ምናምን ገብቶ የግል ሲኒማ ቤት ገብቶ እየታየ ነበረ በአንድ ቀን የሚል እንትን።
እሺ በአንድ ቀን
አዎ ግን ያው እንደ በፊት አይደለም።
አንዴ።
የፊልም ስራ አሁን ከባድ ነው፣ ከባድ እየሆነ መጥቷል።
በነገራችን ላይ አንድ ፕሮግራም ሰርቼ ነበር፣ ምናልባት ልታዩት ትችላላችሁ። ከቴዲ አፍሮ የተወሰዱ ርዕሶች የሚል የሰራሁት ፕሮግራም ነበር እና ብዙ ፊልሞች ቴዲ ሲወጣ ይጨምራል ብዬ ሰርቼ ነበር እና እዛ ላይ ስለ ኮሮና እያወራው የተናገርኩት ነገር ነበር።
Okay
ፊልሙ ሲመለስ ሰው ካገኛችሁ ይገርመኛል ብዬ ነበረ።
okay
ምክንያቱም ፊልሙ ላይ ተቀልዷል ለብዙ ጊዜ፣ ማለት audience ኡን አክብረን የተሰራ ስራ የለም፣ audience ኡ አልተከበረም።
በጣም
ምናልባት እንግዲህ አሁን ለመካስ በጣም ብዙ ስራዎች ይፈልጋሉ።
በጣም በጣም ልፋት ይጠይቃል።
ህዝቡ ግን የአሜሪካን የሆሊውድ ፊልሞችን እያየ የእኛን ቁጭ ብሎ የሚያየው ታሪክ አጥቶ ምናምን አይደለም፣ ለማገዝም ይመስለኛል ሆነ ለመናገር።
አፈርድበትም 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 ማለት ጥሩ ነገር ይዘህ ስትመጣ ምን ጊዜም እኮ ህዝብ ከጎንህ ነው።
አዎ አዎ አዎ
ያው ባለሙያ የሚያከብር ህዝብ ነው ያለን።
በደንብ አዎ
ስታላግጥበት ደግሞ የዛን ያህል ይሸሻል።
አዎ
ስለዚህ አሁንም መስራት አለብን። አሉ አሪፍ አሪፍ ስራዎች እየተሰሩ ያሉ አሉ።
አዎ
የግል ሲኒማ ቤት አሁን የገቡን ፊልሞች አሉ። የባለስልጣን ልጅ የኛ ገብቷል።
እሺ
ሌሎች የነማንዳም ስራዎች አሉ።
አዎ
እነዚህ ምርጥ ምርጥ ስራዎች ሲመጡ ተመልካች እርግጠኛውን ይመለሳል።
ይመለሳል።
ግን ዋጋ ትከፍልበታለህ።
አዎ ማስተማሪያም ይሆናል።
እስከዛሬ በደንብ በደንብ
ምንድነው ፊልሙ ላይ ያለ ችግር ግን ቴዲ በዋናነት?
እኔ ታሪክ የለንም ብዬ እንግዲህ መናገር አልችልም።
ታሪክም አድዋይኛ አይደለ?
የማያልቅ ታሪክ አለን እንዴ! የማያልቅ ታሪክ አለን።
ስንት ታሪክ አለ። እቺ አገሪቷ ራሱ ታሪክ አይደለችም።
በቃ ጸሐፊያኖች መስተካከል አለባቸው በትክክል።
ጸሐፊያ ናቸው። ምንድን ነው ችግራቸው?
የተለመደ ታሪክ ይዘህ ነው የሚመጡት።
አዎ በነገራችን ላይ በጸሐፊዎቹ አንዳንዴ እንዳንፈርድ የሚያደርገን አንድ trend አለ የተለመደ። ያ trend ደግሞ ምናልባት ኮሜዲ ስራ ካልሆነ ፕሮዲውሰሮች የመግዛት አቅም የላቸውም፣ አይፈልጉትም የሚባል ነገር አለ።
ፕሮዲሰሮች ጋርም ችግር አለ።
ስለዚህ ደራሲዎቹ ለምን ተርበው ያድራሉ?
No ይራቡ አይደለም ግን ይኸውልህ ከአራት የምትሰራ ከሆነ ከአራት አንድ ስራ እኮ የሆነ አመጣጣኝ አድርገህ ትሰራለህ።
ያችን ያችን ጻፍ ጻፍ አድርጎ አራት ለአንድ ቢያንስ ይቻቻላል። አዎ፣ አንድ ለደስታው አራት ለ
በቃ አትኑር አትለውም፣ ጽፎ ስለሚኖር ሰርቶ እንትን ይላል።
አዎ አዎ
ግን ተደጋጋሚ ታሪክ ተደጋጋሚ ፊት እያየህ ተመልካች እንዴት ነው የሚመጣል?
አዎ። አዳዲስ ተዋናዮችስ ወጥተዋል ማለት ትችላለህ ቴዲ? አሁን ለምሳሌ የዛሬ በዚህ 15 ዓመት ውስጥ ተመሳሳይ ፊት ነው። እንደውም የሆነ ሰዓት ላይ እኮ ፊልም ለሁለት ይከፈላል፣ ማህደር ያለችበትና የሌለችበት ተብሎ ነበር።
የሌለችበት ይባል ነበር። አዎ እዛ ነው።
ከዛ ደግሞ ሰላም ተስፋ ያለችበትና የሌለችበት።
አሁን የሴት actor ኦች እየመጡ ነው። ቲዩብ ላይ ካያሃቸው ማለት ነው።
አዎ
ቲዩብ ላይ አዳዲስ ሴቶች አዳዲስ ፊቶች እየመጡ ነው።
አዎ
የሆነ የፕሮዲሰርም ያዘጋጅም የሁሉም ተጽዕኖ እንዳለ ሆኖ እኛ ለአዲስ ሰው እድል አንሰጥም። ሲጀመር
አዎ
ተተኪን ምናምን እኮ ማምጣት አለብህ እንዴ። እኔ ሁሌ ወጣት ሆኜ አልሰራም፣ ማረጃ አለኝ እኮ።
በደንብ ግድ ነው።
ነገ የሆነ ነገር የሽማግሌ cast ልሰራ እችላለሁ።
አዎ ግን ቴዲ አይመስለኝም።
እያለፍክ ነው የምትሄደው። ከስር ግን እየተካ መሄድ ነው።
አይ አይመስለኝም።
ሌላ ምን አለው?
ይኸው ሳይ 15 ዓመት አልሆነ ፊልም ከጀመርክ ቴዲ ከጀመርክ
ምንድን ገና አሁንም ወጣት ነህ ስትለኝ ነው። ኧረ እድሜ ይበቃል።
አይ ያኔም አፍቃሪ አሁንም ቴዳ ግን ፊልም መቼ ነው የጀመርከው? እንደው ቲያትር በቲያትር ነው የጀመርከው ባልሳሳት ሳላይሽ አይደል?
እኔ አይ ከሳላይሽ በፊት ነው።
ሳላይሽ ወንድም ነበር።
እኔ ደብረኤል ቅዱስ ራጉኤል ነው ቲያትር መስራት የጀመርኩት።
እሺ okay okay።
ከዛ ነው የወጣሁት።
እዛ ቤተ ክህነት ውስጥ ማለት ቤተ ክርስቲያን ውስጥ okay
ቤተክርስቲያን ነው መዘምራን ነበርኩኝ። ከዛ በኋላ ከዓለም ወደ ዓለም ስገባ የዜድ የቲያትርና የሙዚቃ ክበብ የሚል ነበረ 32 ቀበሌ መስታወት ኢንተርፕራይዝ እነ ቴዎድሮስ አፍሮ ምናምን የሚሰሩበት የነበረው ነው።
okay። እዛ ማስታወት ክበብ የነበረበት ነው። አዎ እዛ የነበረበት።
ከዛ
በነገራችን ላይ በጣም ይቅርታ፣ መስታወት ኢንተርቴይንመንት በጣም ትልቅ ስራዎችን የሰራ ኢንተርፕራይዝ ነው የሚባለው መሰለኝ በሰዓቱ።
በጣም
አክሊሉ ኃይለማርያም በጣም ላመሰግን እወዳለሁ። እነ ቴዲ አፍሮ፣ እነ ጎሳይን፣ እነ አብነት አጎናፍርን፣ ብዙ ትልልቅ አብዱ ኪያር እዛ የነበሩት ጠቅላላ በብዛት የወጡት ከዛ ነው።
አብዱ ኪያር አብዱ ነበረ መሰለኝ። በጣም
ምናልባት አክሊሉ ኃይለማርያም አሁን ስሙ አይነሳም እና ብዙ ጊዜ ወይ አንድ ቀን እንግዳ ላደርገው እችላለሁ። ይገባሃል ልትከበር ለማለት እወዳለሁ።
በጣም በጣም በጣም
አንተ ራሱ ብዙ እድል አግኝታል በአክሊሉ አይደል? የስራ እድሎች ተመቻችተውልሃል።
ያው ከአክሊሉ ጋር አክሊሉ የደብረኤል ቅዱስ ራጉኤል እሱም አገልጋይ ነበረ።
አሃ እሱም አገልጋይ ነበር።
የወጣት ማህበር የወጣቶች ኃላፊ ምናምን የቲያትር ምናምን ነበረ። እኛ ታዳጊ ነበርን። እንደዛ እያለን የወጣ ነው። እሱም መስታወትን መሰረተ። ከዛ እኔ እዚህ ዜድ እየሰራሁኝ ወደ 27 ቀበሌ አካባቢ ደግሞ ህሊና የቲያትር ክበብ የሚል አለ። እዛም ሁለት ክበቦች አሉ። ፈርጥ የቲያትር ክበብ የፍጹም ካሳሁን የአብነት አጎናፍር ወንድም ማለት ነው።
ፍጹም ካሳ ነው።
የእሱ አንድ አዳራሽ ውስጥ እንዲህ በፈረቃ ነበር ምንሰራው። ህሊና የሚባል ቲያትር ክበብ ሰራን። ከዛ መጣን። ሰፈር ደግሞ የራሴን ከሰፈር ልጆች ጋር ከነ ንጉሱ ጋር ምናምን ሆነን ዮናስ ዘሪሁን ታውቃቸዋለህ። ብሩ ተስፋ የቲያትር ክበብ የሚል በጸረ እርስ ምናምን አድርገን ቀበሌ መስራት ጀመርን። እንደዛ እያለን ህጻናት ፕሮግራም መስራት ጀመርን። አባባ ተስፋዬ ጋር ምናምን የህጻናት አዎ ልጅ ሆነን እዛ እንሰራ ነበር።
ትሰራ ነበር እዛ
በጣም አባባ ተስፋዬ ጋር ተከታታይ ድራማዎች ሰርተናል።
አበበ ልጅ ሆናችሁ።
ከዛ ነው brother ጋር ሳላይሽ መዞር የጀመርኩት ማለት ነው።
በጣም በጣም ግን ብዙ ስራዎችን ሰርታል ቴዲ።
ያው ሳላይሽም ቲያትር አልሰራም ነበር
ልጅ እያለ ግን የሰካራም character አትሰራም አይደል?
እንዴ ምን እኔም አልሰራውም የለኝም ነበር። ሁሉንም እሰራ ነበር።
አይ ያኔ ተጽዕኖ የለም ነው የምልህ። ተጽዕኖ የመጣው ግን በምኑ ነው ነው የምልህ
No እሰራ ነበር። እኔ ግራ ነው የሚገባኝ።
አይደል? አዎ እኔም እኮ አንዳንዴ እንግዲህ ያው የኢትዮጵያ ዳይሬክተሮች ችግርም ሊሆን ይችላል።
እኔ አሁን ይኸውልህ ሰው አንዳንድ ሰው ጠጥተህ የምሰራ ነው የሚመስለው። የምር ሰክሬ በትክክል የምሰራ ነው የሚመስለው።
አዎ እኔ አሁን ለምሳሌ በጣም እኔ ራሱ check አድርጌያለሁ። ምን አለበትን እየተቀረጽን የሆነ ሚሪንዳ ከተውልህ አይቼዋለሁ፣ check አድርጌያለሁ ደጋግሜ።
አዎ ሰው ጠጥቼ የምሰራ ነው የሚመስለው። አነካትም።
የምትልበት character ትንሽ ቆርጬ ላስገባው ነው።
ስለዚህ አስገባው
እሺ ያው ፍቃድ ልጠይቅ ብዬ ነው።
ችግር የለውም።
ሌሎች ፊልሞች ላይስ እንደው አሁን የኢትዮጵያ ፊልም ምናልባት genre አይቀይርም በኮሜዲ በጣም ተይዟል የሚባል ነገር አለ። ምናልባት በድርሰቱም የመሳተፍ አቅም አለ ቴዲ ብዬ አምናለሁ። ትጽፋለህ አልፎ አልፎና
አለ እግዚአብሔር ጋር በስሱ
በስሱማ ይቅር ወይ በደንብ ጠንከር አድርገህ ጻፍ። ወደ የትኛው ነው አሁን እንደው ባተኩር በጣም አሁን ያለህበት አለ የምትታወቅበት የምትሰራበት አለ፣ ግን ወደ ትራጀዲ ገብቼ ባተኩር በጣም
ያ እኔ አሁን ይኸውልህ ትራጀዲውን ብቻ ልስራም አልልም፣ ኮሜዲውንም ልስራ ብቻ አልልም። እኔ ሁሉንም ነገር መስራት አልፈልግም።
typecast ላለመሆን።
በአንድ እንትን መወሰን አልፈልግም።
እሺ
ስለዚህ አሁን በራሴ ስራ ስመጣ በሌላ መንገድ ነው መምጣት የምፈልገው። ጽፌ የጨረስኳት ጽሁፍ አለች።
እሺ
ፕሮዲውሰሮቹንም አግኝቻለሁኝ፣ እየተነጋገርን ነው። ስለዚህ በሌላ style ነው መምጣት የምፈልገው፣ በሌላ character ከተለመደው ውጪ ማለት ነው። አሁን ማጀቴ ሲወጣ ታየዋለህ። የማጀቴ character የተለየ ነው። ሰርቼው አላውቅም።
Okay።
እስከዛሬ ከሰሯቸው character ኦች በሙሉ ወጣ ያለ ነው።
ምን ላይ ነው የሚያተኩረው ማጀቴ?
የአንድ የገጠር ታሪክ ነው።
Okay።
የማጀቴ እዛው ማጀቴ ውስጥ ገምዛ የምትባል ቦታ አለች። የዛ ሀገር ታሪክ ነው። እውነተኛ ታሪክ ነው። በእውነተኛ ታሪክ ላይ የተመሰረተ ነው። የሽፍታ ነው።
ባልሳሳት የወሎዬ accent ምናምን ጎበዝ ነህ አይደል ቴዲ?
አዎ የ accent ነው።
አይደል?
አዎ
አንድ ፊልም ላይ ምን ላይ ፊልም ላይ ነው ከዮሐንስ ተፈራ ጋር ሄሎ ኢትዮጵያ፣ እዛ ላይ በደንብ አስታውሰዋለሁ እሱ ላይ።
ሄሎ ኢትዮጵያ accent በደንብ እሰራለሁ። ኦሮምኛ እሰራለሁ፣ ጉራጌኛ እሰራለሁ።
እስቲ እንደ ሶስቷን አንዴ ብስራለህ መደዳውን።
የት ኧረ አሁን
ኧረ ምን ችግር አለ? አይመጣልህ?
አይመጣልኝም፣ በእውነት አይመጣልኝም።
አጫውትሃለሁ ቴዳ። ጉንፋን ይዞኛል እንዳትል እንደሰማኝ።
ጉንፋን ይዞኛል እዚህ ጋር ድምጼ ምናምን ታየዋለህ።
ለማንኛውም
ማጀቴ ሲወጣ ገምዛ ሲወጣ ታየዋለህ።
አዎ ደስ ይለኛል። አይ ፊልም ላይ ብቻ ነው የሚችለው ወይ እንዳይሉ ብዬ ነው እኔ ለራስህ ነው።
አይ ችግር የለም ያዩታል።
ከመሸጋገሪያዎች በኋላ ተመልሰን እንመጣለን። እኔ ላጲስ ነኝ፣ ቴዲ ጭንቅሎ እዚያ አብሮኛል። ማብሪያ ማጥፊያ ነው ፕሮግራሙ። ተወዳጁ አርቲስት ቴሌቪዥን በየሳምንቱ ያቀርብላችኋል። እነሆ ቅዳሜ 11 ሰዓት ከ20 ምናምን ደቂቃ ሆኗል። ልናጠቃልል ትንሽ ደቂቃ ነው የቀረን። ተመልሰን እንመጣለን። የቀረ ሀሳብ ካለ እናነሳለን። መልካም ቆይታ። ከመሸጋገሪያዎች በኋላ ተመልሰን መተናል። ቴዲ ጭንቅሎ እዚህ አለ። በነገራችን ላይ አንድ በጣም የምወደው ገጠመኝ አለ። ገጠመኙ ንገረኝ ካልኩ አልነግረኝም። ስለዚህ እኔ ልጠይቅህ። 25,000 ብር ሎተሪ ደርሶ 26,000 ብር ዕዳ መጥቶብህ ቀደህ በልተዋል።
ማን ነግሮ ነው?
አይ እኔ አልነበርኩም፣ ግን አውቀዋለሁ ታሪኩ።
ነበርክ
አይ አልነበርኩም። እኔ 1,000 ብር ቃል ገብተህልኝ ነበር ልትሰጠኝ።
እኮ ቃል ከተገባላቸው ሰዎች መካከል ነበርክ ማለት ነው።
አልነበርኩም። አዎ። እስቲ ምንድን ነው?
እንትን ነው አርብ ቀን ነው ቅዳሜ ቀን መሰለኝ እዛ ጊዮርጊስ በምንውልበት ሰዓት ማለት ነው ስቱዲዮ ነበረ እና ፈጣን ቁጭ ብለን የምናምን እኔ እንግዳ ፋንታ ስንታየው ዮናስ ዘሪሁን ምናምን ነበረ ከበሮ እየተሰራ ማለት ነው።
አዎ እዛ ስቱዲዮ ነበረን እኛ። አዎ እዛ ስቱዲዮ ከበሮ እየተሰራ በነበረበት ሰዓት ነው።
እና ስፍቀው ደረሰኝ 25,000 ብር ማለት ነው። ከዛ በቃ ደስ አላቸው። ፋንታ ሊያገባ ሰሞን ነበር የዛኔ ሱፍ ከነጫማው ምናምን አለኝ።
አዎ
Promise ገባሁለት። ዮናስም እንደዛው እንግዳም ሁሉም promise ገባን ማለት ነው። ከዛ በቃ ፈታ እንበል ተባለና ብር ተበደረን የሆነች 5,000 ብር ምናምን ተበደረን።
እሺ።
ፈጣኗን ይዘናት ወጣን፣ መዝናናት ጀመርን ምናምን። መሸ፣ ክለብ ገብተናል ምናምን ምናምን ወደ 8 ሰዓት አካባቢ ነው ብቻ እንሂድ እንሂድ አሉ ማለት ነው። እኔ ደግሞ ስወጣ ክለብ በቃ እንደዚህ አንግቼ ምናምን ነው የምገባው፣ ደስ ይለኛል።
አዎ አዎ ካላ እንዲህ ብርሃን ሲሆን ነው።
ሂዱ በቃ ትገባለህ።
አዎ አዎ
በፊት እንደዛ ነበር። እንግባ ሲሉኝ አይ እኔ እዝናናለሁ ትንሽ ግቡ አልኳቸው። አላመኑኝም። በቃ ፈጣኑ እኛ ጋር ይደራሉ። እኔ ነኝ የምቀድመው ፈጣን ነው የሚቀድመው።
ፈጣኑ እኛ ጋር ሄደ።
በዛ ክርክር ተጀመረ ማለት ነው።
አንተ ውጭ ደር ፈጣኑ እኛ ጋር የሚያድረው።
አዎ እኛ ጋር ይደራሉ። እሺ ቆይ እንነጋገር ብያቸው ቁጭ ብለን ድራፍት እየጠጣን ማውራት ጀመርን። ከዛ እኔ ሂሳብ እያሰራሁ ነው፣ እነሱ እየተከራከሩ።
እሺ 26 መጣባት።
ከዛ እላፊ ነው መንግስት የሚቆርጥብህ አለ ምናምን ምናምን ሞቅታውም አለሽ ምናምን ምናምን የተበደርኩት አለ 5,000 ብር አለች።
ከዛ አጫቢው አለ 5,000 የተበደርከው አለ። አዎ ለአስተናጋጁ ሁላ 200 ብር ቃል ገብተህለታል።
ኧረ ለሁሉም እንትን ተብሏል።
እሺ
በጣም በቃ ከነከነኝና ሞቅታም ነው ነበረች ቀዳድጄው
ቀሽትም ነበረች። እሺ ዋጥከው በድራፍት ምን ሆኖ
ዋጥኩት። እንደ እንትን ነው የተበተኑት። በቃ መጋኛ የመታችሁ ማንም አላወራኝም። ተነሱ ካጠገቤ ራቁ እፍ ነው ያሉት። ዘጉኝ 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 ዘጉኝ። በቃ ከወር በኋላ ምናምን የተነጋገሩ 25,000 ብር
25,000 ብር ነበር ባልሳሳት አይደል? ፈጣኗል። ከባድ ነው። እኔ እንግዲህ 25,000 ብር መብላት ይከብዳል። የስንት ወር አስቤዛ
ይከብዳል በሰዓቱ።
25,000 ብር በሰዓቱ በነገራችን ላይ 125 ሺህ 150 ሺህ ብር ነው፣ ብዙ ነበረ።
በጣም አዎ፣ በጣም ብዙ ብር ነበር።
አሁን ለእኔ ራሱ 1,000 ብር ቃል ስገባልኝ በአንድ እያልክ ነው ትዝ ይለኛል።
የዛሬ ስንት ዓመት ስንት ዓመት ማለት ነው። ጊዜው ሄዷል። በስመ አብ
አዎ የዛሬ 9 ዓመት 9 8 ዓመት 2005 ነው።
ኧረ ዘጠኝ ያልፋል። እግዚአብሔር ከበሮ ነው።
አዎ እንደዛ ገደማ።
አዎ
ለማንኛውም ቴዲ አንድ ጠንከር ያለ ጥያቄ እጠይቅሃለሁ፣ ትመልሳለህ።
እሺ።
ቅንድብ ላጭተህ ታውቃለህ አታውቅም?
አይ ብዙ ጊዜ ላጨቻለሁ
የራስን አይደለም የሰው።
እኮ የሰው አዎ ብዙ ላጨቻለሁ።
በምን ምክንያት?
በቃ ምን አይነት ነው እንትን ነው። በፊት ለቅሶ ቤትም አደረን ምንም አደረን። እኔ ካደርኩ ሰው እንቅልፍ ልተኛ።
ተንኮለኛ ነህ። በነገራችን ላይ አንድ ነገር ልንገራችሁ፣ ቴዲ ካለ ተንኮል አለ።
አዎ ተንኮለኛ ነው ምናምን ትሉኝ
ምን አድርጎ ነው ግን?
እና አናደውኝ ነው ማልወዳት እንትን አለች ማለት በህይወቴ ተጠቅሜውም ሰውም ሲጠቀም ሳይም አልወድም።
እሺ አዎ አዎ
ሀሺሽ ሚስቱ አይመቸኝ እና ጓደኛዬ ነው የበዓል ዋዜማ ነው ይዞኝ ገባ።
አዎ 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 የእንቁጣጣሽ eve ነበር።
የሆነ ኮንዶሚኒየም ማለት ነው። ይዞኝ ሲገባ በቃ ቤቱ ታውዷል እና ሁሉም ተኝቷል።
አዎ
ሴቶች አሉ፣ ወንዶች አሉ ምናምን ጡዞ እንዳሉ ተኝቷል ማለት ነው።
እሺ እሺ።
ከዛ ቢኒያም መጣሁኝ ቤት ምናምን ብሎ ሄደ። አብሬ ወረድኩኝ። ሱቅ ቶፓስ ምላጭ ገዝቼ መጣሁኝ። ሶስት ነው ምናምን ምላጭ ማለት ነው።
አዎ ቢኒ ነበረች።
ሁለት ወንዶችን ሁለት ሴቶችን ላጨቻቸው ወጣሁኝ ጽፌላቸው ማለት ነው። የወንድ
6 ወር ሙሉ በሻሽ ነው ሰዎች እዚህ ድረስ ወንዷ አልወጣም ልጁ አይደል?
ሴቶቹ ችግር የለም ወንዱ ነው እንጂ በፕላስተር ነው አንደኛው በፕላስተር ረዥም ጊዜ አሉ።
ለብዙ ጊዜ የቡድሃ ተከታይ አስመሰለው እያሉ
ከዛ አገኘሁት አሁን በዘንድሮ ዘንድሮ አገኘሁት።
ከባድ አድጓል። ቅድሙ አይ ቅድሙ አያድግም ይባላል።
አዎ አድርጎ አድርጎ አሰቃየኝ አለኝ።
እሺ ሌላ ጥያቄ ልጠይቅህ።
እሺ
የመጨረሻዎቹ ትንሽ ጠንከር ይላሉ ብዬ ነው።
ችግር የለም።
ሰው አይን ውስጥ ሎሚ ይጨምራል?
አዎ
ምንድን ነው?
መስፍን የሚባል ጓደኛ አለኝ እና ጓደኛ ታውቀዋለህ።
አዎ መስፍን ኩርፋ።
አይኑን አሞት ደረስኩኝ። እኔ አጋጣሚ ደግሞ ሎሚ ከአትክልት ተራ ገዝቼ የመጣው እና ምን ሆነ ነው ምናምን ሰው አይኔን አሞኝ ነው አለኝ።
ከዛ ያምናል እሱ ደግሞ።
ያው ሀብተ ማርያም እንትን ሎሚ ነው ያው ቢያምን መድኃኒት ይሆንለት ነበር። ሰጥቼው አይን ስር ክተተው አልኩት። እንደዚህ ጨመቀውና እንትን በለው ቀባው ምናምን ብዬ ሄድኩኝ። እዛ አምርሮ እሱ አሟምቶ ምናምን ተኝቶ እንደዚህ ሲጨንቆ ከቶታል። በቃ እየተንገበገበ በብርሃኑ ደረሰ።
እሺ
እዛ ምንድን ነው ሲለው ሊገለኝ እንደዚህ ቴዲ እንዲህ እንዲህ ብሎኝ ነው። ያው ከዚህ በፊትም ፎቶኮፒ አድርገኝ ብሎኝ ፎቶኮፒ
ፎቶኮፒ ማሽን ውስጥ ከተው ነበር።
ራሱ እኮ ነው እኔ አይደለም።
አይ ራሱ አይደለም ማለት ብዙ ነው። ከድልድይ ላይም ጥለኸዋል።
ኮፒ ብነሳ ፊቴ ምን ይሆናል አለኝ። ይወጣል ፊት አልኩት። አንሳኝ አለኝ። ግባው
ይኸው በጨረር ልጁ እስከሆነ አልተስተካከለም።
አላነሳሁትም እኮ ልነካው ስል ብርሃኑ መጣ።
አላነሳውም።
ሁሌ የሚያድነው ብርሃኑ ነው።
ዋላ
አበደበት አበደ።
ከድልድይ ላይም ጥለው እግሩ ተሰብሮ ነበር
ከድልድይ እኔ አይደለም የገፈተርኩት።
እኮ
እኔ በእንትን ነው የመጣሁት በኤሌክትሪክ ገመድ።
ብቻ የቴዲ ተንኮሎች አያልቁም። ማለት ቴዲ ለጨዋታ ብሎ ብዙ ተንኮሎችን ይሰራል። እኔ ላይ ራሱ ብዙ ተንኮል ሰርቷል። ይቅር አይወራ።
ምን አድርጌያለሁ?
አረ ምን አላልኩኝ። ቴዲ በመጨረሻ እንደው ልትሰጠን የምችለው አስተያየት ስለ ፕሮግራሙ ካለ፣ ልታመሰግነው የምችለው ነገር ካለ እድሉ ልስጥህ።
ያው ስለ ፕሮግራማችሁን እከታተለዋለሁ።
አዎ
ደስ እያለኝ ነው እያየሁት ያሉት። ከጀመርክ በኋላ ነው አጋጣሚውን አልነገርከኝም ነበር አንተ።
አዎ አዎ
ንጉሱ ነው የነገረኝ በአጋጣሚ።
አዎ
እከታተለዋለሁ፣ አየዋለሁ። ፕሮግራሙ አሪፍ ነው፣ በዚሁ ቀጥሉ።
እሺ
እንደገና ሌላም ብዙ መስራት ትችላለህ፣ አቅም ስላለ ስለማቅም ማለት ነው። ያን እላለሁ። በአጠቃላይ እግዚአብሔርን እዚህ ደረጃ እንድደርስ ያደረገኝ ደብረ ኃይል ቅዱስ ራጉኤልን እንዲሁም ፈጣሪን ቅድስት ድንግል ማርያምን ከልባ ምስጋና አቀርብላቸዋለሁ። አቶ በፍርዱ ሰይፉን እንደዚሁ ለእኛ ጥረት እዚህ ለመድረሳችን መቅደስ መልካና ጩናዬ ማለት ነው።
አዎ ጩና
ጩናዬ አቶ በፍርዱ ትልቅ አስተዋጽኦ አላቸው።
አዎ በጣም በጣም እኛንም ያግዙን ነበር አቶ ፍርዱ።
ሁልጊዜም በሄድኩበት ማወራው ነው የትም ቦታ ሄጄ ማለት ነው።
ፊልምም ስንሞክር ቲያትርም ስንሞክር አቶ ፍርዱ ያግዙን ነበረ።
በጣም በጣም እጅግ በጣም አዎ፣ ግድ ነው
እንግዲህ እናመሰግናለን፣ እኔም ጨምሬ። አዎ ጨው በረንዳንም በጣም አመሰግናለሁ። እኔ በጣም ብዙ ትዝታዎች አሉ ጨው በረንዳን።
እንዴ። አዎ፣ ጨው በረንዳ የፍቅር ሰፈር ነች፣ የታወቀ ነው።
አዎ ቴዲ እንግዲህ ዛሬ እንግዳ ይሆናል። አመስግነህ ጨርሳል ቴዲ።
አዎ በቃ በቃ
ማብሪያ ማጥፊያችን ይህን ይመስል ነበር። ዛሬ ከቴዲ ጭንቅሎ ጋር ነበር ቆይታ ያደረግነው። ያው እንዳዝናናችሁ እርግጠኛ ነኝ። ተንኮል ሳይሰራብኝ አሁን ልውጣ። እስካሁን ላይቀረጽ ይችላል። ተቀርጿል ተቀርጿል ብለዋል። ለማንኛውም አዎ ሊሆን ይችላል።
ድምፅ አቋርጭ ይመስላል።
ተንኮሉ ብዙ ነው፣ ድምፁ ይሰራል። ለማንኛውም ማብሪያ ማጥፊያ ፕሮግራማችን ለዛሬ በዚሁ ተጠናቀቀ። እንደዚህ ፏ ያደረገኝ ቦንጌ ፋሽን ነው። ቦንጌ ፋሽን አዝመራ ምግብ ቤት ወደ ታች ወረድ ስትሉ ዛሀብ ፊት ለፊት ታገኙታላችሁ። ሂዱና ዘንጡ። በተለይ በ size በ size አለን እያሉ ነው። ቦንጌ ፋሽንን ከልብ አመሰግናለሁ። ለሰጣችሁ አስተያየት፣ ለጥቆማችሁ ሁሉ አመሰግናለሁ። ዛሬ ቴዲ ጭንቅሎ፣ እኔ ላጲስ ጨርሰናል ፕሮግራማችን። መልካም ቀን ይሁን ብለናል።
መልካም ቀን።
አጥፋዋ ቴዲ።
ላጥፋለህ?
አዎ
እሺ አባቴ አይዝማ።
አይዞህ።